በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ምስጋና የባህሪውን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁንልን። ወደ ጥያቄዎቹ ስገባ በመጀመሪያ በስዕል ጊዜ የሀጣን ስዕል ሲሳል ግማሽ ፊታቸው ብቻ የሚሳለው ለምንድን ነው የሚል ጥያቄ ተጠይቋል። ቅዱሳን ስዕላት በጣም ሰፊ ማብራሪያ ያላቸው የሚደንቅ ሚስጥር የምናገኝበት ሲሆን ለማስረዳት ያክል ግን በደንብ በስፋትም ስለምናገረው ማለት ነው። ቅዱሳን ሰዎች ሲሳሉ እግዚአብሔርንም ጨምሮ ቅዱሳን ጻድቃን ሁሉም ሲሳሉ ዓይናቸው ጎላ ጎላ ተደርጎ የብርሃን አክሊል ደግሞ ከጀርባቸው ተስሎ ይሳላሉ። ሁለት ዓይናቸው ደግሞ እየታየ ይሳላል። መናፍቃን ግን በአንድ ገጽ ሆኖ ነው የሚሳሉት፣ ወይም አንድ ዓይናቸው ብቻ እየታየ ነው የሚሳሉት። ይህ ለምንድን ነው ብለን ስንመለከት ሁሉም ስዕል ላይ ሲሳል አንድ ዓይን ብቻ ካለ ካየን ይህ ሰው መናፍቅ ነው ወይ አህዛብ ነው ወይ ከሃዲ ነው ማለት ነው ሲሳል። ይሁዳን በዕለተ ሐሙስ ባለው የምሳ ላይ ስትመለከቱት በሩ ጋር ሆኖ በአንድ ዓይኑ ብቻ እየተመለከተ እናየዋለን። የክህደት ወይም የከሃዲነትን ምሳሌ የምንመለከቱን የቅድስት አርሴማንም ዓይኗን እስኪያጠፋ ድረስ በውበቷ ተማርኮ የነበረውን ንጉሥ ከእሷ እግር ስር ጥለው ሲስሉት በአንድ ዓይን ብቻ ሆኖ ይሳላል። ቅዱስ መርቆሪዎስም ቅዱስ ጊዮርጊስም ሰባ ነገስታትን ሲጥል ወይም ድል ሲነሳ በአንድ ዓይና ሆነው ይሳላሉ። እንደዚህ መሆናቸው ምንድን ነው? መናፍቃን ናቸው ሲል ነው። መናፍቅ ማለት ግማሽ ማለት ነው። ግማሽ ያመነ ግማሽ ያላመነ፣ በእግዚአብሔር በግማሽ ያምናል፣ የአብ ልጅ ነው ብሎ ያምናል መናፍቅ። ነገር ግን ኢየሱስ ክርስቶስ ደግሞ ፍጡር ነው፣ ሩቅ ብእሲ ነው፣ ስጋ የለበሰ ነው፣ አማላጅ ነው ብሎ ስለሚገልጸው አምላክነቱን ሙሉ ለሙሉ አልተቀበለም፣ የአምላክ ልጅ መሆኑንም ያምናል። ስለዚህ ግማሽ ነው ሲሉ መናፍቅ አሉት። ስለዚህ ግማሽ ፊታቸው የሚሳለው መናፍቅ ናቸው፣ ሙሉ አይደሉም፣ ግማሾች ናቸው ሲባል ነው ማለት ነው። ስለ ስዕል ወደ በኋላ ላይ ምናልባት ሰፋ ያለ ማብራሪያ እያንዳንዱ ስዕላት ሲሳሉ ቀለማታቸው ምንድን ነው፣ ሚስጥራቶቹ ምንድን ነው፣ በተለይ ምስለ ፍቁር ወልዳ ላይ ሰፋ ያለ ማብራሪያ እሰጥበታለሁ ማለት ነው። ሁለተኛው በቤተክርስቲያን ርዕሰ ሊቃነ ጳጳሳት ፓትርያርክ ከተሾመ በኋላ በእረፍተ ስጋ ካልተለየ በቀር ተሽሮ ሌላ አይሾምም። ይህ የሆነበት ምሳሌነቱ ምንድን ነው ይላል። ካልሞተ አይሾምም። አዎ፣ ካልሞተ ብቻ ግን አይደለም። ለምሳሌ ይህ ቅዱስ አባት ወይም ፓትርያርኩ ምንፍቅና ቢገኝበት ወይም በሃይማኖት ጉድለት ቢገኝበት የእምነት ሕጸጽ ማለት ነው። ክብረ ክህነቱን ወይም ጵጵስናውን ሊያጎድፍ የሚችል ከንጽህና የወጣ ግንኙነት፣ ጳጳሳት እንዲሁም ፓትርያርኮች ደናግላን እንደሆኑ ይታወቃል። ከድንግልና ውጪ ግንኙነት ፈጽሞ ቢገኙ ጵጵስናቸው ፕትርክናቸው ሊሻር ይችላል ማለት ነው። እስከዛ ግን መንፈስ ቅዱስ የሾማቸው ናቸውና መንፈስ ቅዱስ የሚመራቸውን ሰው ሊኮንን ስለማይችል እግዚአብሔር ያጸደቀውን ማን ይኮንነዋል ስለሚል ሮሜ 8:34 ላይ እግዚአብሔር ያጸደቀውን ሰው ሊኮንነው ስለማይችል ራሱ መንፈስ ቅዱስ ካላወረደ ፍትህን ካልሰጠ በስተቀር ሰው ሊያወርደው አይችልም ማለት ነው። ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት የካህናት ሁሉ አለቃ የሆነው ክርስቶስ በሞት ከዚህ ዓለም ከኛ እስኪለይና ያለው ትንቢት እስኪፈጸም በምድር ላይ እንደነበረ ሁሉ ከሞተ በኋላ ግን ወይም ክርስቶስ ካረፈ በኋላ ሊቀ ሐዋርያት ጴጥሮስ የሐዋርያት አለቃ ሆኖ እንደቀጠለው ሁሉ ክርስቶስ እውነተኛ አምላክ ሆኖ ሳለ የካህናት ሁሉ አለቃ ሆኖ ሳለ በሞት እስኪሞት ቅዱስ ጴጥሮስ የክርስቶስን ቦታ በትህትና ሆኖ አልተቀበለም። ስለዚህ ምሳሌነቱ የክርስቶስ ነው ማለት ነው።